በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የማቀርብላችሁ በክፍል 2 ለልጅ ምክር ለአባት መታሰቢያ በክቡር ብላቴን ጌታ ኅሩይ ወልደ ሥላሴ በ1910 ዓ.ም. ከተዘጋጀው ልጄ ሆይ የሚለውን ወንድሜ ሆይ በሚል አቀርብላችኋለሁ። ተከታተሉ። ወንድሜ ሆይ፣ ሀሳብ አታብዛ። ወደፊትም ምንም ነገር ይመጣ ይሆን ብለህ አትጨነቅ። ምንም ሀሳብና ጭንቀት ብታበዛ የሚሆን ነገር ሳይሆን አይቀርም። ወደፊትም እሾማለሁ እሸለማለሁ ብለህ በሀሳብ ደስ አይበልህ። ለሰውም አትናገር። ምናልባት ከተናገርክ በኋላ ሳታገኘው የቀረ እንደሆነ ታላቅ እፍረት ይሆንብሃልና። ወደፊት የሚያናድድ ስራ አትስራ። በገዛ እጅህም በሰራኸውና ባለፈው ስራ አትናደድ። ወንድሜ ሆይ፣ ጌታ ለመሆን ትፈልግ እንደሆነ ጌትነት ማለት ያለ ሀሳብና ያለ ጭንቀት መኖር ነው። ሀሳብህም ሁሉ ከሞትክ በኋላ በወዲያኛው ዓለም ስለሚሆነው ስለ ነፍስህ ነገር ይሁን እንጂ በዚህ ዓለም በስጋ ስለሚሆነው ነገር እጅግ አትጨነቅ። በዚህ ዓለም ኑሮ ሁሉ እንደ እንስሳ ወይም እንደ ዛፍ ነው እንጂ ከነዚህ የበለጠ ኑሮ የለህም። እንደምን ትለኝ እንደሆነ እነሆ እንስሳ ተወልዶ ሳር እየበላ ውሃ እየጠጣ ያድጋል። ኋላም ያረጅና ይሞታል። ወይም ገና ሳያረጅ ሰው ይገድለዋል። ዛፍም ከመሬት ይበቅላል፣ ያድጋል፣ ኋላም ያፈራል። ከብዙ ዘመን በኋላ ግን ያረጅና በገዛ እጁ ነግሎ ይወድቃል። ወይም ገና ሳያረጅ ለቤት ስራ ወይም ለማንደድ አንድ ሰው ይቆርጠዋል። ሰውም እንደዚሁ ከአባት ከእናቱ ተወልዶ ያድጋል፣ ልጆችም ይወልዳል። ካደገ በኋላ ግን ያረጅና ይሞታል። ወይም ገና ሳያረጅ በአንድ በሽታ ወይም በጠላቱ እጅ ይሞታል። ደግሞ ከእንስሳና ከዛፍ ወገን ለክብር የሚሆን ለሐሳርም የሚሆን አለ። ከእንስሳ ወገን ለክብር የሚሆነው በነገስታትና በመኳንንት ቤት ገብቶ በወርቅና በብር ዕቃ እየተጫነ ግምጃ እየለበሰ ጨው እየላሰ ደንገሎ እየዋጠ ይኖራል። ለሐሳር የሚሆነው ግን በነጋዴ እጅ ገብቶ ጀርባው እስኪመለጥ እየተጫነ በደጅ እየቆመ መሬት ሲግጥ እያደረ ገለባ እየቃመ ይኖራል። ከዛፍም ወገን ለክብር የሚሆነው የቤተ መንግስት ሰረገላና አምድ ሆኖ ቀለም እየተቀባ በግምጃ እየተሸፈነ ይኖራል። ለአሳር የሚሆነው ግን ለአጥር፣ ለቅጥር ወይም ለማገዶ ተቆርጦ በእሳት እየተቃጠለ አመድና ከሰል እየሆነ ይቀራል። ከሰውም ወገን እንዲሁ ለክብር የሚሆን ለአሳርም የሚሆን አለ። ለክብር የሚሆን ነግጄ አተረፍኩ፣ አርሼ አመረትኩ፣ ዘምቼ ማረኩ ሳይል ስራ ሳይሰራ ሳይደክም እንዲያው በድንገት ጌታ ሆኖ በተድላና በደስታ ይኖራል። ለሐሳር የሚሆነው ሰው ግን ቢነግድ ትርፍ ያጣል፣ ቢያርስ አንበጣ ይበላበታል፣ በረዶ ይመታበታል፣ ከብት ቢያረባ ይሞትበታል፣ ቢዘምት ይቆስላል። በመጨረሻውም ሁሉም ከመሬት የተገኙ ናቸውና ሁሉም ወደ መሬት ይመለሳሉ። ስለዚህ በዚህ ዓለም በሚሆነው ነገር ሁሉ አትመካ። ወንድሜ ሆይ፣ የሆነውን ነገር ተናገር እንጂ ገና የሚሆነውን ነገር አትናገር። ሌሎችም ሰዎች ገና የሚሆነውን ነገር ቢነግሩ አትመናቸው። ክፉ የሚሰራ እንዲጎዳ፣ ደግ የሚሰራ ግን እንዲጠቀም የታወቀ ነውና ደግ ስራ እየሰራህ ብቻ ወደፊት የሚሆነውን ነገር ጠብቅ።
ነገር ሁሉ ጊዜው ሲደርስ በግድ ይፈጸማል እንጂ ጊዜው ሳይደርስ አይፈጸምምና ለማናቸውም ነገር ቢሆን አትቸኩል። ወንድሜ ሆይ፣ ወደፊት እንደዚህ ያለ መከራ ያገኘኛል ብለህ አትጨነቅ። ነገር ሁሉ የሚሆነው በእግዚአብሔር ፈቃድ ነውና እርሱ በፈቃዱ ያመጣው አይቀርልህም፣ ያለ እርሱ ፈቃድ የሚመጣውም አያገኝህም። እነሆ ይህንንም በምሳሌ አስረዳሃለሁ። ከገደል አፋፍ በሚወጣ ምንጭ ላይ አፈር ወይም ጉድፍ ቢጨምሩበት ምንጩ ከውስጥ እየገፋ ውሃው እየጠራ ይወርዳል እንጂ አይደፈርስም። እንደዚሁ ሁሉ የውስጥህን የሚያውቅ እግዚአብሔር ካልፈረደብህ ንብረትህ እየሰፋ ጠላትህ እየጠፋ ይሄዳል እንጂ ምን ክፉ ነገር አይመጣብህምና አትጨነቅ። ደግሞ በኩሬ ውሃ ወይም በጉድጓድ ውሃ ውስጥ አፈር ወይም ጉድፍ ቢጨምሩበት የውሃው ሽታ እየተለወጠ ውሃው እየደረቀ ይሄዳል እንጂ ውሃው ጥሩ አይሆንም። እንደዚህ ሁሉ በእግዚአብሔር ፍቃድ የመጣውን መከራ በጉልበቴ ወይም በእውቀቴ ያስቀረዋለሁ ብለህ መጣጣር በመከራ ላይ መከራ ለመጨመር ነው እንጂ ሌላ ትርፍ ነገር አይገኝበትም። ወስብሐት ለእግዚአብሔር። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤሁ በሰላም አሜን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።